አሰልጣኛችን super ሚኬል አርቴታ ከቶተንሃም ጨዋታ በፊት በዛሬው ቀን pre-match press conference ሰጥቷል። የተለያዩ የተናገራቸው ነገሮች አሉ። ከኮንትራት ማራዘሙ አንጻር፣ ከተጫዋቾች ጉዳት፣ የሰሜን ለንደን ደርቢን መቃረብ ተከትሎ በአጠቃላይ በክለባችን ዙሪያ ያሉትን ነገሮች ከጋዜጠኞች ለቀረቡለት ጥያቄ መልስ ሰጥቷል። ያው እነዚህን ጥያቄዎች በሜዳ ላይ እና ከሜዳ ውጭ ብለን መክፈል እንችላለን። እኛም እነዚህንና ሌሎች ሀሳቦችን ጨምረን በዚህ ሰዓት ለእናንተ ለውድ ቤተሰቦቻችን ብትሰሟቸው ያልናቸውን ነገሮች ይዘን በትንታኔም በመረጃ መልክም እናጋራችኋለን ማለት ነው። አብሬያችሁ ያለሁት ፀሐዬ ነኝ። ወደ መረጃዎቻችን እንለፍ። ያው ከዚህ በፊት ስናወራው እንደነበረው ነገር ነው። የማርቲን ኦዴጋርድን ጉዳት በተመለከተ አሁንም ክለባችን የተለያየ የሕክምና ምርመራዎችን እያደረገ እንደሆነና በተለይ ጉዳቱ ምን ያህል ጥልቅ ነው የሚለው ነገር ገና ምርመራ ላይ እንደሆነ፣ ማርቲንም ወይም ማርቲን ኦዴጋርድም ሁሌም በጨዋታዎች መሳተፍ እንደሚፈልግና በጣም positive የሆነ attitude አለው ስለ ጉዳቱ ማለት ነው። ስለዚህ በጨዋታዎች መሳተፍ ይፈልጋል። እኔም ይህንን ነገር ለዶክተሮቹ ነው የምተወው። ያው በአሁን ይህን pre-match conference እየሰጧችሁ ባለውበት ሰዓት እና በጨዋታው መካከል 48 ሰዓት አለ። ስለዚህ በ48 ሰዓት ውስጥ ሁሉም ተጫዋቾች ሊገኙ ስለሚችሉ ታግሰን የሚሆነውን ነገር እንጠብቃለን የሚል አስተያየት ነው አሰልጣኝ super ሚኬል አርቴታ የተናገረው። ይህ ማለት በጣም encrypted የሆነ፣ በጣም ሚስጥራዊ የሆነ ነገር ነው የሚመስለው በእኔ ግምት ማለት ነው። እስቲ ስለሌሎቹም እያወራን ወደ መጨረሻ አካባቢ የራሴን ድምዳሜ ያስቀምጣለሁ ማለት ነው። ሚኬል ሜሪኖን በተመለከተ በጣም እየተሻለው እንደሆነና ይህንን አጋጣሚ የ team ኡን በአጠቃላይ እና የአጨዋወት style ኡን ለመላመድ እየተጠቀመበት እንደሆነ አሰልጣኝ ሚኬል አርቴታ ተናግሯል። ያው አንዳንድ ጊዜ በመርገምት ውስጥ ያለ በረከት የሚባል ነገር አለ። ጉዳቱን ለበጎ ነገር እየተጠቀመበት እንደሆነና team ኡን እና አጠቃላይ የአጨዋወት style ኣችንን ለመላመድ ጥረት እያደረገ እንደሆነ ተናግሯል። ሚኬል ሜሪኖን በተመለከተ ማለት ነው። ሪካርዶ ካላፊዮሪን በተመለከተ የተጠየቀው አሰልጣኝ super ሚኬል አርቴታ የሪካርዶ ካላፊዮሪን ጉዳይ ልክ እንደ ማርቲን ኦዴጋርድ አይነት እንደሆነ ነው እየተናገረ ያለው። በዚህም ጉዳይ በመጨረሻ የራሴን ሀሳብ አስቀምጣለሁ ማለት ነው። ይሄ አመት ወይም ቀጣይ ሳምንታት፣ በተለይ ቀጣይ ሳምንታት ለአርሰናል make it or break it አይነት ጊዜያቶች እንደሆኑ ታስባለህ ወይ ተብሎ በጋዜጠኞች ተጠይቆ ነበረ። እሱ ግን ያለው ቀጣዮቹ የአርሰናል ጨዋታዎች ማለት ከቶተንሃም በኋላ ያሉት ጨዋታዎች እንደማያሳስቡትና የእሱ ትልቁ ትኩረት የሰሜን ለንደን ደርቢው አሁን ከፊታችን ያለው ጨዋታ ብቻ እንደሆነ ተናግሯል። በዛ ጨዋታ ላይ አስገራሚ አቋምና አስገራሚ ብቃት ማሳየት ብቻ የእሱ እቅድ እንደሆነና እስከ ግንቦት ገና በጣም ብዙ ጨዋታ አለ፣ ብዙ ውጣ ውረዶች አሉ፣ energy የመጨረስ ነገር አለ። ስለዚህ ገና ካሁኑ እንደዚህ ነው ብሎ መናገር እንደማይቻል ተናግሯል። ያው እንደነገርኳችሁ ነው። ከዚህ በፊት ሚዲያው አርሰናል ላይ በጣም ትልቅ ጫናዎችን እየፈጠረ ነው። ይህንን ጫናዎች ለማለፍ አሰልጣኝ super ሚኬል አርቴታ የተለየ ታክቲክ መከተል እንዳለበትም ተናግሬ ነበረ። ስለሆነም በ team ኡ ላይ ያለውን ትልቅ ጫና የማራገፍ ኃላፊነት በእንደዚህ አይነት press conference ኦች ላይ እንደዚህ አይነት ቃለ ምልልሶችን ማድረግ ብቻ መፍትሄ እንደሆነ ነው የተረዳሁት። አርሰናል መጨነቅም ያለበት ስለ ቀጣዩ ጨዋታ እንጂ ስለ አትላንታ፣ ስለ ሲቲ ወይም ደግሞ ዋንጫ እናነሳለን አናነሳም መሆን እንደሌለበት ነው ያው እሱም እየተናገረው ማለት ነው። ጋብሪኤል ጂሰስን በተመለከተ የተናገረው ነገር ጋብሪኤል ጂሰስ ከ team ኡ ጋር አብሮ training እየሰራ እንደሆነና እንደ እቅዳችን ከሆነ ለስፐርሱ ጨዋታ ዝግጁ ሊሆን ይችላል ብሎ ተናግሯል። ጋብሪኤል ጂሰስ ማለት ነው። ያው ከ team ኡ ጋር training እየሰራ እንደነበረ እኛም መረጃ ስናጋራችሁ ነበር ማለት ነው። ራሂም ስተርሊንግ ላይ የማየው ነገር ብሏል አርቴታ ስተርሊንግን በተመለከተ። ራሂም ስተርሊንግ ላይ የማየው ነገር ለማሸነፍ ለመጫወት ትልቅ ጉጉት እንዳለውና አንድ ነገር ማሳየት እንደሚፈልግ ወይም ለሰዎች ማስተላለፍ የሚፈልገው መልእክት እንዳለ በውስጡ ተረድቻለሁ። ይሄ ነገር ደግሞ ፊቱ ላይ ይነበባል። ስለሆነም በክለባችን ላይ ወይም በቡድናችን ላይ ትልቅ ለውጥ እንደሚፈጠር አልጠራጠርም ብሏል። ልክ ራሂም ስተርሊንግ እንደሚገኝ ስናቅ 10 ሰከንድ እንኳን አላመነታንም እሱን ለማስፈረም እና ራሂም ስተርሊንግ የሚገርም ተጫዋች ነው። በክለባችን ውስጥ ትልቅ ለውጥ ይፈጥራል የሚል ሀሳብ ተናግሯል። ይሄ በጣም ትልቅ ደስ የሚል አስተያየት ነው ብዬ አስባለሁ። ያው ራሂም ስተርሊንግ አበቃለት አከተመለት ያሉት ሚዲያዎች አሉ። ያው የእንግሊዝ ሚዲያም ዘረኛ ነው። ያው ልጁ መነሻው ከጃማይካ እንደመሆኑ የዘረኝነትም ሰለባ ነው ራሂም ስተርሊንግ። እሱንም በአጠቃላይ በቼልሲ treat የተደረገበትን መንገድ መበቀል ይፈልጋል የሚል ሀሳብ ሰጥቷል። በቼልሲ ቤት በተገለለበት ሰዓት ጂሚ ሬድናፕ አንድ የሰጠው አስተያየት ነበረ። ሊቨርፑልን በእንደዚህ አይነት መልኩ ነው dump አድርጎ ሄደውና ሲያንሰው ነው የሚል አስተያየት ሰጥቷል። ይሄ ራሱ አንድ ለራሂም ስተርሊንግ የበቀል መነሳሻ ይሆናል የሚል ሀሳብ ነው ያለው ማለት ነው። ስለሆነም ራሂም ስተርሊንግ ትልቅ ማስተላለፍ የሚፈልገው መልእክት እንዳለና ለሰዎች prove ማድረግ እንደሚፈልግ በውስጡ ይታያል። ይህንን ፊቱ ላይ አንብቤዋለሁ። ይህንን በቡድናችን ላይ ትልቅ ለውጥ በመፍጠር እንደሚያሳይ አልጠራጠርም ብሏል አሰልጣኝ ሱፐር ሚኬል አርቴታ። ስለ ኮንትራት ጉዳይ የተጠየቀው አርቴታ አርሰናልን ስለመልቀቅ አንድም ቀን ፍጹም አስቦ እንደማያውቅና ከነቤተሰቡ ለዚህ ክለብ ትልቅ የስሜት ቁርኝት እንዳለው ወይም ፍቅር እንዳለው፣ በክለብ ውስጥ ካሉት በአጠቃላይ ከሰዎችም ጋር ይሁን እየተፈጠሩ ስላሉት መልካም ነገሮች በአጠቃላይ ከዛ ነገር ጋር attachment እንዳለው፣ ለየትኛውም ክለብም ሆነ ሀገር ማሰልጠን አልፈልግም፣ ሁሉ ነገሬ አርሰናል ውስጥ ነው ያለው በማለት አርቴታ ስለ ኮንትራት ማራዘሙ በጣም በቀላሉ ተናግሯል። በጣም በእውነቱ ከሆነ እኛ አርሰናል ደጋፊዎች በጣም እድለኞች ነን ብዬ አስባለሁ። ለክለባችን የተጫወተ፣ ሌሎች ክለቦች ይህንን ማግኘት ስለማይችሉ ብዬ ነው ይህንን ነገር እያጋሯችሁ ያለሁት። በክለባችን ውስጥ ተጫውቷል። በጣም በተከበሩት በአሰልጣኛችን በአርሰን ቬንገር ስር ማለት ነው። ከዛ ተጫዋችነት ተነስቶ ዛሬ የክለባችን ትልቅ አሰልጣኝ ነው ሱፐር ሚኬል አርቴታ። ሌሎች ክለቦች ይህንን ማግኘት አልቻሉም። ማንቸስተር ይህን ኮፒ ለማድረግ እየታገለና ያለው ቫን ኒስተልሮይን አሰልጣኝ ከሆነ እስቲ እንሞክረው አይነት ነገር ነው አሁን የቴንሃግ ምክትል አድርገው ያመጡት። ሌሎቹ ክለቦች ግን ያው በሚዲያ ላይ የሚያወሩ ተጫዋቾች እንጂ በተግባር ሜዳ ላይ ምንም የማያሳዩ ናቸው ያላቸው። ስለዚህ እኛ የአርሰናል ደጋፊዎች በጣም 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 እድለኞች ነን ብዬ አስባለሁ። ለዚህም ያክል ለክለቡ ሁሉን ነገር ለመስጠት የተዘጋጀ አሰልጣኝ ስናይ በጣም በጣም በሌሎች ክለቦች ላይ የማናየው ነገር ስለሆነ ይሄ በጣም በጣም ደስተኛ ያደርገናል ብዬ አስባለሁ። በአጠቃላይ ስተርሊንግን በተመለከተ ሌላው ያለው ነገር ደግሞ አለ። ቢያንስ ያው እንደ ሰው ሊከበር የሚችልበት ቦታ ቢገኝ ብዬ ነበር የተናገርኩት ስተርሊንግ በፈረመበት ሰዓት ላይ፣ እና አርሰናል ውስጥ treat እየተደረገበት ያለው መንገድ በጣም በጣም አሪፍ እንደሆነ ነው አሰልጣኝ ሱፐር ሚኬል አርቴታ የተናገረው። በአጠቃላይ በውስጡ የሚታየው የመነሳሳቱ ስሜት፣ ረሃቡ፣ ለማሸነፍ ለመጫወት ያለው ፍላጎት በክለብ ውስጥ ያለውን አጠቃላይ ሞራል boost የሚያደርግና አሰልጣኝ ሱፐር ሚኬል አርቴታም በሲቲ የጋርዲዮላ ምክትል አሰልጣኝ ሆኖ በነበረበት ሰዓት ላይ ስተርሊንግ ላይ የፈጠረውን አይነት ተጽዕኖ አሁንም በአርሰናል ቤት ውስጥ አብሮ ይቀጥላል ማለት ይቻላል። ይሄ ምንም ጥያቄ የሌለው ነገር ነው። ስለሆነም በስተርሊንግ ጉዳይ በጣም ደስ የሚል ነገር ነው አሰልጣኝ ሱፐር ሚኬል አርቴታ ያጋራው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ወደ ላካችሁልን ሀሳብ አስተያየት እንለፍ። መክ በክለባችን አመራሮች ሆነ አርቴታን ጨምሮ ተጫዋቾቻችንን ከመጠበቅ አንጻር ክፍተት ቢኖርባቸውም አሁን ባለው ስብስብ ቶትንሃምን 100% እናሸንፋለን የሚል ሀሳብ አጋርቷል። በትክክል ያው ተጫዋቾቹ የመሄድ ፍላጎት፣ ለብሔራዊ ቡድን የሚሄድ ፍላጎት ስላላቸው ነው። በተለይ ማርቲን ኦዴጋርድ ያው የብሔራዊ ቡድን አምበልም ስለሆነ ኃላፊነትም ስላለበት፣ ልጁ በነገራችን ላይ በጣም የተለየ ተጫዋች ነው። እኔ አንዳንዴ እናገራለሁ፣ እሱና ኤርሊንግ ሃላንድ የአንድ ሀገር ሰዎች ናቸው ወይ ብለን እስክናስብ ድረስ ማለት ነው። ማርቲን ኦዴጋርድ በጣም ትሁትና በምሳሌ የሚመራ አምበል ነው። ምሳሌ በመሆን በስራ በሜዳ ላይ ማለት ነው። ስለሆነም ያንን ኃላፊነቱን ለመወጣት ስላለበት ይመስለኛል ሄደው። ከዚህ በኋላ ግን ይህ ነገር የሚከሰት አይመስለኝም። ሌላው መክ ያለን ነገር ምንድን ነው? የምንጫወተው እኛ እንጂ ማሊያችን አይደለም፣ እመኑኝ እናሸንፋለን ብሏል። ብሩክ ቶማስም እንደዚሁ አሪፍ የሆነ ሀሳብ አስተያየት አጋርቶናል። አርሰናል ዳውድ እናሸንፋለን፣ ኦዴጋርድ ይሰለፋል ብዬ አምናለሁ ብሎናል። አዎ፣ እስቲ በቀጣይ ማጋራችሁ መረጃም ስለሚኖር እሱ ላይ እንትን እንላለን። በአጠቃላይ አድማጭ ተመልካች ቤተሰቦቻችን ለላካችሁልን ሀሳብ አስተያየት በጣም እናመሰግናለን። ፕሮግራማችን ከተመቻችሁ like፣ ቻናሉን subscribe እንድታደርጉት በአክብሮት እጠይቃለሁ። ሌላኛው አዲስ የከፈትነው ቻናል አለ፣ አርሰናል ፋን ቲቪ አዲስ የሚል፣ AFTV አዲስ የሚል ማለት ነው። እዛ ቻናል ላይም የተለያዩ ከእግር ኳስ ጋር የተያያዙ በእንግሊዝ ፕሪሚየር ሊግ ላይ እየተፈጠሩ ያሉ ከዳኝነት ጋር፣ ከፕሪሚየር ሊጉን ከሚያስተዳድሩት አካላት በአጠቃላይ የተፈጸሙ ያሉ corruption ኖችን፣ ያልተነገሩ ታሪኮችን የምናቀርብበት ቻናል ነው። እሱንም ቻናል ገብታችሁ እንድታዩትና ፕሮግራማችን ከተመቻችሁ እዛ ላይም ያለውን like፣ ቻናሉን subscribe እንድታደርጉት በትህትና እየጠየኩኝ ወደ መረጃ ልለፍ። እነ ኤታን ንዋኔሪን በተመለከተ ሚኬል አርቴታ ተጠይቆ ያለው ነገር በጣም ደስ የሚል ነገር ነው። ሁሉም በአካዳሚ ያሉት ልጆች ትልቅ በጣም አሪፍ አሪፍ ነገሮችን እያሳዩት እንደሆነና አስፈላጊ ከሆነ ሊጠቀምባቸው እንደሚችል ተናግሯል። ያው አርቴታ ወጣቶች ላይ እምነት የለውም፣ አያሳድግም የሚል ነገር ሁሌ ይተቻል። እሱ ግን ያው በሜዳ ላይ ወደ ትልቅ ጨዋታ ከማስገባቱ በፊት ልጆቹ በ training ሜዳ ላይ ሊያሳምን የሚችል ነገር መስራት አለባቸው የሚል ነገር ነው የአርቴታ ትልቁ እምነትና አሁን ባለው ሁኔታ training ላይ እያሳዩት ያለው ነገር በጣም አሪፍ ስለሆነ ልጆቹ ሊጠቀም የሚችልበት እድል እንዳለም ተናግሯል ማለት ነው። ያው የእንግሊዝ ሚዲያ ቀዳዳ ነው የሚፈልገው አርቴታን ለመተቸት፣ ግን ያው እሱም ይህንን ነገር የተናገረው ነገር አለ። ጋርዲዮላ በ6 ወይም በ7 ዓመት የእንግሊዝ ፕሪሚየር ሊግ ቆይታው አንድ ፎደንን ብቻ ነው ወደ ዋናው ቡድን ያሳደገው። አሁን በዚህ ዓመት ሪኮ ሊዊስን እያየን ነው ለማሳደግ ጥረት እያደረገ ማለት ነው። ግን ያው እሱ ላይ ማንም ሰው አይዘምትበትም። የሲቲ ሰዎች በተለያየ መንገድ ሚዲያውንም የገዙበት መንገድ ስላለ እሱም በነገራችን ላይ በዛኛው ቻናላችን ላይ የምናቀርባቸው ሰሞኑ ተከታታይ ፕሮግራሞች ስለሚኖሩ እዛ ላይ ገብታችሁ እንድታዩት ጠቁማችኋለሁ። ግን በአጠቃላይ ይሄንን ነገር ለሚዲያው እሱም በጣም smart በሆነ መንገድ ነው እየመለሰ ያለው። በአጠቃላይ በተለያዩ የተጫዋቾች ጉዳት ላይ ሀሳቡን ያካፈለው ወይም ደግሞ መግለጫውን የሰጠው አርቴታ በተለይ የማርቲን ኦዴጋርድ እና የሪካርዶ ካላፊዮሪን ጉዳት በተመለከተ ከእሁዱ ጨዋታ በፊት 48 ሰዓት እንደመኖሩ ሁሉም ተጫዋቾች የመጫወት እድል ሊኖራቸው ይችላል። መሰመር ያለበት ጉዳይ ይሄ ይመስለኛል። አድማጭ ተመልካች ቤተሰቦቻችን፣ በዚህ ሰዓት እንደዚህ ብሎ መናገር አይቻልም ብሎ ነው የተናገረው አርቴታ ማለት ነው። ስለዚህ ይህንን መሰመር አለበት ብዬ አምናለሁ። አድማጭ ተመልካች ቤተሰቦቻችን፣ ይሄ መሰመር ያለበት ጉዳይ ነው። እኔ በበኩሌ የአርቴታ press conference ን እንዳየሁት በጣም የተመቸኝ ነው። በጣም በጣም ነው የተመቸኝ። አንደኛ ሰሞኑ ስለ team ኡ የሚወራውን negative የሆኑትን ነገሮች ጠቅላላ ሙሉ በሙሉ ውድቅ አድርጓቸዋል። በጣም positive የሆነ environment እንዳለ ነው እየተናገረ ያለው። ሌላው በተጫዋቾች ጉዳት ላይ አይገቡም ይገባሉም አላለም፣ የደመደመው ነገር የለም እና ይሄ ለቶትንሃም አሰልጣኝ አንጂ ፖስቴኮግሉ በጣም ከባድ ራስ ምታት ነው የሚሆነው ብዬ አስባለሁ። እሳቸው ለምሳሌ የተናገሩት ነገር አለ። ቫንደርቪን እና ዶሚኒክ ሶላንኬ fit ናቸው፣ ይገባሉ ብለዋል። ያው ቀድሞ ነግረውናል ማለት ነው። እንዴት መከላከል እንዳለብን፣ እንዴት ማጥቃት እንዳለብን፣ እንዴት ፕሬስ ማድረግ እንዳለብን ነግረውናል ማለት ነው። አርቴታ ግን በዚህ ጉዳይ ላይ ምንም የተናገረው ነገር የለም። ይህንን መንገድ እጅግ የተከበሩት የክለባችን አሰልጣኝ አርሰን ቬንገር ከዚህ በፊት በአርሰናል የአሰልጣኝነት ዘመናቸው ይጠቀሙት ነበር። በተለይ በነ ሄነሪ ጊዜ አንዳንድ ተጫዋቾች ተጎድተዋል የሚል መግለጫ ይሰጡና በጨዋታው ቀን ግን ያስገቧቸው ነበረ። ይሄ የራሱን የቻለ mind game ነው ብዬ ነው የማምነው። ስለሆነም አርቴታ የሄደበትን መንገድ እንዲህ ነው ብሎ መናገር ባይቻልም በዚህ ሰዓት ላይ ለእኔ ራሱን የቻለ ይሄ አንድ mind game ነው ብዬ አስባለሁ። ስለሆነም አጠቃላይ በክለቡ ዙሪያ፣ በተጫዋቾች ጉዳት ዙሪያ አርቴታ የሰጠው ጠቅለል ያለው ሀሳብ ወይም press conference ኡ ይህን ይመስላል። በዚህ 48 ሰዓት ውስጥ የሚፈጠሩ የተለያዩ ነገሮች ስለሚኖሩ I think ዛሬ team ኡ የመጨረሻውን training ነው የሰራው። Training ላይ ሰርተዋልም አልሰሩምም አላለም፣ ካላፊዮሪንም ኦዴጋርድንም በተመለከተ ማለት ነው። ስለዚህ ነገ የ recovery ወይም ደግሞ rest የሚያደርጉበት ሰዓት ነው፣ ቀን ነው። ስለሆነም የእሁዱ ጨዋታ ላይ የተለየ surprise ይኖራል ብለን እናስባለን ማለት ነው። እንግዲህ እንደ አርቴታ press conference በአጠቃላይ ከእሁዱ ደርቢ በፊት በክለባችን ዙሪያ ያለው positive ድባብ ይህን ይመስላል። በጣም ከራሱ ከአርቴታ ቃል ይህን ይመስላል። በጣም ነው ደስ የሚለው። አጠቃላይ ሰሞኑን ሚዲያው ሲያራግበው የነበረውን ነገር ጠቅላላ ያው አርቴታ ውድቅ አድርጎታል ማለት ይቻላል። የተለየ ነገር ከተፈጠረ፣ የተለየ መረጃ ካገኘን ተመልሰን እንገናኛለን። አድማጭ ተመልካች ቤተሰቦቻችን፣ እስካሁን ከኔ ጋር ስለነበራችሁ በጣም በጣም እያመሰገንኩኝ ድል ለታላቁ ክለባችን፣ መልካም ጊዜ ይሆንላችሁ። አበቃው። ቻው።